በዚህ 10 ቀን ቅድም ያልኳቸው
ፖለቲካ አይደለም። የታመመን ሰው እንዳይሞት፣ አልጋ ላይ ተኝቶ እንዳይውል፣ መደብ ላይ ተኝቶ ሲሰቃይ እንዳይውል እንዳያለ ማድረግ ፖለቲካ ሊሆን ይችላል። ሰዎች ሁሉ ማለታቸው አይቀርም። ምን መጽሐፍ ሲለቃቀሙ አይደለም እያየ ነው። ፖለቲካ ሆኖ መጽሐፍ የአንደኛ ክፍል የሁለተኛ ክፍል ህጻናቶች የሚማሩበትን መጽሐፍ እኮ እያቃጠሉ ነው ከመኪና እያወረዱ። ፖለቲካ ሆኖ እንዴ? አይደለም። ከዛ ውጭ አውርዶ መጣል አለ ለእናንተ ግን ምን እናድርግ፣ ምን እናግዛችሁ? በዚህ ደረጃ አግዙ በሉ። Anytime ለማገዝ ዝግጁ ነን። በእኛ ደረጃ ማለት ነው። በየትኛውም ጊዜ ለማገዝ ዝግጁ ነን። ግን ምንድን ነው አሁን somebody X የሚባል አርሶ አደር የሀብት መጠኑ ወንድ ነው የምጠይቁት አናውቀው፣ ከእኛ የምታውቁት እናንተ ናችሁ ብለን ቀበሌ ላይ እንትን ያልናቸው የምታውቋቸው እናንተ ናችሁ በሚል ነው እንጂ አውርዶ ለመጣል እንዳላደለው ሰው ማገዝ ባለብን ልክ ግን እናግዛለን። እንደተባለው የእኛ ኦፊሰሮች በቀበሌው ልክ ላይሆኑ ይችላሉ፣ ሊያንሱ ስለሚችሉ anyhow በቀበሌ ደረጃ እንመድባለን። አሁን ማገዝ ያለባቸው ነገሮች ነገር ያግዟቸዋል። የሀብት መጠን እንትን ብለው ስም አውቀው ሊያግዟቸው አይችሉም። የተጠቃለለው ይዘው መጥቶ በኮምፒውተር መጻፍ ደግሞ ኃላፊነቱን እኛ እየወሰድን ነው። ኃላፊነቱን እኛ እየወሰድን ነው። እኔ አሁን ለማገዝ ዝግጁ ነን የሚለውን ለመግለጽ ፈልጌ ነው። ድንጋይ የምናደርገዋለን። ከትንሹ ከጤና ኬላ ጀምሮ የአገልግሎት አሰጣጥ ችግር ይነሳል ይኖራል እንጂ 100% ማጥፋትም አይቻልም፣ መቀነስ ግን አለበት። በየጊዜው ደግሞ እየቀነስ ነው መጥተናል። ይህን በእርግጠኝነት መናገር ይቻላል። በላይ ላይ የተቀመጠ ነው ከፌዴራል ጀምሮ ማለት ነው። ፌዴራል ተገኝተው መስራት መቻል አለባቸው። ግን እንዲህ አይነት አስገዳጅ ነገር ቢከሰት ይሄ ስራ እንዳይስተጓጎል ስራ አስኪያጆች በበላይነት lead ቢያደርጉ የሚል ሀሳብ አለ። ከዚያ በኋላ ያለው ችግር እንትን ስራ በጣም ቀላል ነው። ዋናው ተረጂው ስለሆነ ተጠንቅቆ በሀብቱ ልክ መፈረጅ ስለሚያስፈልግ ማለት ነው እና እንደዛ ቢሆን የሚል ማጠቃለያ ለመስጠት ያክል ነው። በእኔ በኩል አመሰግናለሁ።
ሁሉም የሚታወቅ ሁሉም ደከም ያለ ሰው ሀብት የለውም ማለት አይቻልም። ከፍተኛ የሆነ ሀብት አለው፣ መካከለኛ የሆነ ሀብት አለው፣ ፍጹም ደግሞ ችግር የሆነ አለ። እሱን ለይቶ እዚህ ውስጥ ለማስገባት ጥረት ማድረግ ነው። ከዚያ ውጭ 30% የተሻለ ገቢ ያለው ነው ብለን እንገምታለን። ይህንን 30% የት ልናገኝ ነው የሚል መጨናነቅ ሳይፈጠር በቃ ማነጻጸር ነው። ከሙሉ በላቸው ይሻላል፣ ከበላቸው ጌታቸው ይሻላል በሚል መውሰድ ነው። የግድ percent ኡን መስራት ስላለብን ማለት ነው። የዳታ 23% መስራት አለብን ከተባለ 30% ከፍተኛ ገቢ ወይም የተሻለ ገቢ ያላቸው ሰዎች አሉ ብሎ መውሰድ ነው። እንግዲህ የኩንታል መጠን፣ የሀብት መጠን፣ የበሬ መጠን፣ የላም መጠን ምናምን እሱ ዝርዝር ነገር የለውም። ያለው በቃ ተንቀሳቃሽ ነገር ያለው፣ አትክልት ነገር ያለው፣ መስኖ ነገር ያለው፣ መሬትም ያው የሚያርሰው የሚቆጠር በሄክታር ያለው ይሄን ወስዶ የአንዱ ቀለል ያለ አንዱ ከበድ ያለ ሊሆን ይችላል። እሱን እያነጻጸሩ የምርቱንም አቅም ያለውን የገቢ አቅም ሁላችንም እኔ ባላውቀው አንደኛው ስለሚያውቀው፣ ግብርና ስለሚያውቀው ግብርና ባያውቀው ጤና ስለሚያውቀው ጤና ባያውቀው ስራ አስኪያጅ ስለሚያውቀው ስራ አስኪያጅ ባያውቀው አስተዳዳሪ ስለሚያውቀው የሁላችንም ተደጋግፈን ሳይጓተቱ አድሎ ሳይፈጠር ወዳጅ ጠላት ሳይለይ ጠላዋለሁ ወደዋለሁ ሳይባል ገቢውን አቅሙን መሰረት ያደረገ ልየታ ይደረጋል ማለት ነው። ይህን ካደረግ ለህሊናችን ነፃ ሆነን መለየት ከቻል ፍጹም አያቆይም። Data ው ከሁላችሁም ይኖራል። ከግብርና ይኖራል፣ ከጤና ኤክስቴንሽን ይኖራል፣ ከስራ አስኪያጅም ከቀበሌም ይኖራል። አንዳንድ ያመለጡ ሰዎች ካሉ መጨረሻ ስለሚያዙ ማለት ነው። አሁን ሁላችንም እንዳንድ ሰው ሆነን እንዳንድ ተቋም ሆነን ተነባብረን ተደራጅተን ተቀናጅተን መስራት ይኖርብናል። ሁላችንም አንድ ሆነን በዚህ 2-3 ቀን ጨርሰን ማስረከብ አለብን።
ማሳተፍ አለብን ነው። መንግስትም በሀገር ደረጃ ተመሳሳይ ሲሆን መላ ዜጎቻችን ጤናቸውን የምንጠብቅበት ፕሮግራም በተመሳሳይ፣ በነገራችን ላይ ስለ ሁሉ ነገር ካወራ መጀመሪያ የምናወራው ስለ ጤና ነው። ስለ ጤና ካለ ደግሞ ሁሉም ሰው ባለው ነው የሚታከመው። ያ ማለት የሌለው አይታከምም ማለት ነው። የማህበረሰብ ጤና መድን የሚለው ግን እንደ ሀገር ዜጎች የመረዳዳት የመተጋገዝ እሴት ማዳበር አለባቸው። ለዚህ ደግሞ የአቅሙን ይከፍላል፣ ህመሙን ይታከማል ወይም ይፈወሳል። ይህ ትልቅ national ንቅናቄ ነው። እኛ እርዳታ የምንለው፣ እኛ ማህበራዊ አገልግሎት የምንለው ወይ ጎዳና ላይ የምናገኘውን ሰው ማገዝ ሊሆን ይችላል፣ ወይ የሆነ ሲጠይቀን ብር መስጠት ሊሆን ይችላል። እሱ fragmented የሆነው ነው፣ የተበተነው እያንዳንዳችን እንደ ሰው የምናግዘው ማለት ነው። ይሄ ግን በንቅናቄ ደረጃ በፕሮግራም ደረጃ ሰዎች የሚተጋገዙበት ነው፣ የሚረዳዱበት ነው። እዚህ ውስጥ እኮ የምናስከፍለው ሰው ላይታመም ይችላል። ባለመታመሙ ደስተኞች ነን። የታመመውን በመርዳቱ ደግሞ ሌላ ደስታ ነው ማለት ነው። ደግሞ የራሳችን ጤና ጠብቀን የሰዎችንም ጤና እንጠብቅ ነው። ሌሎቹም እንዳሉት የመጀመሪያው እዚህ የተቀመጠው አባወራ ቁጥር በእጃችሁ በስም አለው የሚለው መመለስ አለበት። አንድ ቀበሌ ስራ አካል ይሄንን የሚመልስ እዚህ የተቀመጠው 1000 600 800 የተባለው አባወራ በቀበሌው በስም ዝርዝር አለው ወይ? ይሄ መመለስ አለበት። ይህን ከመለሰ እነዚህ ሰዎች ገቢያቸው ምንድን ነው ብሎ መለየት ነው። ገቢያቸው እርሻ ነው፣ ገቢያቸው እንስሳት ነው፣ ገቢያቸው መስኖ ነው፣ ገቢያቸው እንደዚህ እንደዚህ ነው። ገቢያቸውን ከለየ በኋላ ከቻላችሁ ይሄን በቅደም ተከተል ብታስቀምጡት ከዛ በኋላ በፐርሰንታችሁ ቁጭ ቁጭ ነው የምታደርጉት።
ሆኖ ኮሚቴ ያለው እየሰራ ስንሄድ ግን የሚያጋጥሙ ስህተቶችን፣ ችግሮችን፣ የሚቀርቡ ቅሬታዎችን ሰብሰብ እያልን እየፈታን እያስተካከልን ነው። ለወደፊት የጠራ እንዲሆንና ፍጹም ፍትሐዊ እንዲሆን የማድረግ ስራ እንሰራለን እንጂ 100% አሁን ቢሆን በትክክለኛው መንገድ እንሰራለን ተብሎ አይታይም ማለት ነው። ስለዚህ ምንም በሉት ምንም ይሄ ወረደ ለሁሉም ወረዳ ለሁሉም ዞኖች ስለሆነ እኛ እንደ ፋርጣ ወደኋላ ሸብረክ አንልም። በተሻለ መልኩ ፈጽመን የተሻለ ውጤት አስመዝግበን ህብረተሰባችን ተጠቃሚ እናደርጋለን ማለት ነው። አሁን ላይ በዚህ ስራ ላይ ነው ቶሎ መጠመድ ያለባቸው። ግብርና፣ ጤና ኤክስቴንሽን በተመሳሳይ ማለት ነው።